ሶሲ፣ አንቺ ምን እያደረግሽ ነው? ሶሲ ያምሻል እንዴ? ምን ለመሆን እየሞከርሽ ነው?
ምን አገባ? ቅድም ሰራተኛ ስናገርብህ ነበር አይደል?
ሶሲ አትጨማለቂ፣ ስነ ስርዓት ይኖርሽ። ምን ማለት ነው?
ሰው በላይ ከመላእክት በታች የተፈጠርኩ ብቸኛ ፍጡር ነኝ። ምን ሰራለሽ አንቺ በዚህ በማታ እንቅልፍ የለሽም እንዴ? እራት ካልበላሽ
በጉጉት ስንጠብቀው የነበረው የጽናት ድራማ ተከታታይ የጽናት ድራማ ክፍል 18 እንደሚከተለው እንሆ ቀርቧል ማለት ነው። ጽናት እንግዲህ የሁላችንም ተምሳሌት ጽናት ብርቱ ጽናት በቃ ጽናት የሁላችንም ተምሳሌት ናት። ሁሉን ነገር በጽናት ትምህርት ልንወስድ እንችላለን። እንግዲህ ሰሞኑን ሶሲ የምትባል የክሩቤል የልጅነት የቃቃ ጨዋታው እንዲሁም ደግሞ ከዩኬ ወይም ከእንግሊዝ የመጣችው ዲያስፖራ ጽናትን እንግዲህ መቆሚያ መቀመጫ ሳጥታት በዚሁ የተነሳ በክሩቤል የተነሳ እንግዲህ ራሷን ልታጠፋ ገመድ ገብታ ክሩቤል ደርሶባታል ማለት ነው። እንዲሁም መራዊና ናሆም ምን ደረሱ? ፍቅራቸው ቀጠለ ወይስ ተቋረጠ የሚለውን አብረን ተከታተሉ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቻናሉን አበረታቱኝ ማለት ነው። ስለምታበረታቱኝም እጅግ አድርጌ ነው የማመሰግነው። ቤተሰብ ሁላችሁም ይሄንን ቪዲዮ like፣ subscribe፣ share እያደረጋችሁ እንዲሁም ምንጊዜም የምለቃቸው ቪዲዮ እንዲደርሳችሁ የደወል ምልክቷን እንዲሁም የ notification ምልክቷን መጫን አትርሱ። ውድ ቤተሰቦች እንግዲህ ሁላችንም በጉጉት በጓጉተን የምንጠብቀው እነሆ ክፍል 18 የጽናት ድራማ ክፍል 18 እንደሚከተለው ቀርቧል ማለት ነው። ጽናት እንግዲህ የጽናት ተምሳሌት፣ ጽናት የሁላችንም ተምሳሌት ናት። ጽናት ብርቱ ናት። ጽናት ታጋሽ ናት። ጽናት በቃ ጀግና ናትና የጽናት መጨረሻው ምን ይሆን? የጽናት አድናቂና የጽናት ተከታታዮች ቻናሉን subscribe አድርጉ ማለት ነው። እንዲሁም ደግሞ ስለ ጽናት ሁላችንም ያለንን ፍቅርና ያለንን አክብሮት በ comment ላይ አስቀምጡልኝ ማለት ነው። እኔ የጽናት አድናቂ የጽናት አክባሪ ነኝ ማለት ነው። እንግዲህ የጽናት ተምሳሌትነቷ ጽናት እንግዲህ ብዙ ነገሮች ይወርድባታል። ቤቲ የቤቲ ሲባል ይኸው ደግሞ ሶሲ የምትባል የክሩቤል የልጅነት የቃቃ ጨዋታው አብሮ አደጉ ማለት ነው። ስደት ነበረች በዩኬ ወይም ደግሞ በእንግሊዝ ኢንግላንድ ስትኖር ኑሯን በእንግላንድና ወይም ደግሞ በእንግሊዝ ኑሯን ያደረገች ሶሲ በቅርቡ መታለች ማለት ነው። ከክሩቤል ጋር እንግዲህ ብዙ ነገሮችን እያደረገች ይገኛል ማለት ነው። ሶሲ እንግዲህ ከልጅነት ከቃቃ ጨዋታው አልፎ ተርፎ ሌላ ቦታ ሌላ ዓለም ውስጥ ናት፣ ሌላ ዓለም ውስጥ ገብታለች ማለት ነው። እሱ ምንድን ነው? ሁሉንም ቪዲዮን እስከ መጨረሻው በመስማት ሀሳብ አስተያየታችሁን ስጡ ማለት ነው። እንግዲህ የጽናት ብዙ ነገሮቿን ትከታተላላችሁ። የጽናትን ተምሳሌትና የጽናትን ብርታት ሁላችንም እናውቃለን። ቤቲ ምን ገጠማት? ቤቲ እንግዲህ ከጨዋታ ውጭ እየሆነች ይገኛል። ሶስና እንግዲህ ያው በቅርቡ መምጣቷን ታውቃላችሁ። ነገር ግን ክሩቤል ባለፈው በጽናትን አትናገሪ፣ ከጽናት ጋር ያለሽን እጅሽን አንሺ፣ ጽናት አትናገሪ ስላላት ዛሬ እንግዲህ ራሴን አጠፋለሁ ብላ ገመድ ውስጥ ተሰቅላ ራሷን ልታጠፋ ክሩቤል ድንገት ደርሶባታል ማለት ነው። ያ ማለት እንግዲህ ማናት ሶሲ ወዴት ወዴት እየሄደች ባናውቅም እውነት ለመናገር በዚህ መልኩ ስላየናት እናዝናለን። ሶሲ ሶብር የላትም። በቃ ሶሲ በቃ ትዕግስት የላትም በጥቅሉ ማለት ነው። የትዕግስት ያለመኖሯ መጨረሻ ህይወቷን ለማጥፋት እየዳዳች ይገኛል ማለት ነው። ጀግናይቱንና ብርቷ ደግሞ ጽናት እየመከረች ለእሷ መጥፎ የሚያስቡትን ለእሷ የሚቀኑባትን በእሷ ጥንካሬ የሚቀኑባትና ሁሉም ነገር እሷ ታደርገዋለች ብለው የሚያስቡትን እሷ ግን በመልካም ልብና በቅን ልብዋ ትመክራቸዋለች፣ ትዘክራቸዋለች። ነገር ግን አይናቸው ከእሷ ላይ አይነቀልም ማለት ነው። እሷ ግን መስሚዋ ጥጥ ነው። ሁሉም ነገር ለበጎ ነው፣ ነገም ሌላ ቀን ነው በሚለው ስራዋን እየሰራች እንግዲህ ክሩቤልም አንድ ጊዜ ደህና ሲሆን፣ አንድ ጊዜ ሲገላመጥ፣ አንድ ጊዜ እሷን ሲያዋርድ፣ አንድ ጊዜ በሰራተኝነቷ ተጠቅሞ እሷን ዝቅ ከፍ ሲያደርጋት፣ አንድ ጊዜ ደግሞ በቃ የክሩቤል ልብ እውነት ለመናገር ምንድን ነው የሚባለውን ነገር ያኔ አላወቅነውም በእርግጥ ማለት ነው። ምክንያቱም ዛሬ ለሶስና መልካም ንግግርን የፍቅር ጨዋታን ያጫውታል። በመቀጠል ደግሞ ቤቲ፣ በነገራችን ላይ ቤቲ ከጨዋታ ውጭ እየሆነች ነው። ክሩቤል እንግዲህ በቃ አትጨቅጭቅኝ ረፊልኝ እያላት ነው። ያ ማለት እንግዲህ ክሩቤል ወደ ልቡ ወደ ጽናት አመዝኗል ማለት ነው። በእርግጥ ጽናትን ይወዳታል፣ ጽናትን ያፈቅራታል፣ ጽናትን ያከብራታል። ነገር ግን እሷ ትንሽ ልቡ የሻከረው ሰራተኛ ሆና እንዴት ከሰራተኛ ጋር ፍቅር ሊይዘኝ ይችላል? እባክህ ልቤ ታገስልኝ እያለ ነው የሚገኘው ማለት ነው። ነገር ግን ፍቅር አሸናፊ አይደል? ፍቅር አሸንፎት ከጽናት የጽናት ፍቅር ላፍ አድርጎ እያንገበገበው እናየዋለን ማለት ነው። መጨረሻው ግን ከጽናት ጋር ነው ወይስ ከቤቲ ወይስ ከሶስና ጋር የሚለውን እንግዲህ እንከታተላለን ማለት ነው። ውድ ቤተሰቦች እንደኔ እንደኔ ግን ከጽናት ጋር አብሮ ይዘልቃል። ከጽናት ጋር ልቡንም ሁሉንም አንድ ጋር ጠቅሎ ከጽናት ጋር ይቀመጣል ብዬ አስባለሁ ማለት ነው። ምክንያቱም ጽናት ብርቱ፣ ጽናት ጀግና ናት ማለት ነው። ጽናት አትቸኩልም። ጽናት ነገሮች ሁሉ ታስተነትናለች። ጽናት የነገ ተስፋ ነገም ሌላ ቀን ነው በሚለው ታስባለች እና ጽናትን የሚያክል እውነት ለመናገር ጽናትን የሚያክል ሴት የለም። So ቤቲም ደግሞ እንግዲህ በቅናት እየተንጨረጨረ መጨረሻ ላይ ከጨዋታ ውጭ እየሆነች ነው። በስተመጨረሻ እንግዲህ ሶሲ ክሩቤልን ካልጋው ላይ ከክላሱ ወስደው ልትስመው ስትል እንግዲህ ድንገት ጽናት መታባታለች ማለት ነው። ስትመጣባት እንግዲህ የማይበጃችን ኩርትምትም ይበልና እሳት ውስጥ እንደገባ ፔስታል ኩርትምትም ብላለች ማለት ነው። ክሩቤልም እንደዛው ማለት ነው። በነገራችን ላይ ከአሁን ቀደምም ቤቲና ክሩቤል ይሳሰሙ ሲሉ ጽናት ደርሳባቸዋለች። ዛሬም እንግዲህ ሶሲ አስገድዳ ልትስመው ስትል ጽናት ደርሳባታለች ማለት ነው። ስለዚህ ለጽናት ያላችሁ ቦታ ያው የፍቅር መቀሱን አባቸዋለች። ነገር ግን ጽናት ደግሞ አስባው ወይም ደግሞ ፈልገው አይደለም፣ ሰራተኛ እስከሆነች ድረስ ሁሉም ቦታ ትገኛለች እና ያው ምግብ ደርሷል ወይም ደግሞ ምግብ ቀርቧል ብላ መልዕክት ልታደርስ ስትሄድ ቆንጆይቱ ግጥም አድርጋ ልትስመው ስትል ጽናት ደርሳባታለች። የኔ ትሁት የኔ ጀግና ጽናት ግን ብላ ድምጿን ቆርቁራለች ማለት ነው። ከዛ ብትት ብለው ክሩቤልም እንደገና ብትት ብሎ በቃ እንዴት እንዴት አደርገኛለሽ፣ እኔ እህቴ ነሽ ብዬ አብሮ አደጌ ነሽ ብዬ ባቀርብሽ እንዴት እዚህ ደረጃ ትደርሻለሽ? በቃ በቃ አትድረሽብኝ አልደርስብሽም ብሎ በስተመጨረሻ ጥሏት ሄዷል ማለት ነው። እሷም እንግዲህ በቁጡና አልደፈር ባይነቷ ለዛ ነው አሳይሃለሁኝ እስከ መጨረሻው ድረስ እንተያያለን ብላ ገልምጠዋለች ማለት ነው። ቤቲ ግን ምን ዋጣት? ቤቲ ምን ላይ ናት? ቤቲ ሀሳቧ ምንድን ነው የሚለውን እንግዲህ ወዳም ሆነ ሳትወድም ሳትፈቅድም አልወል በግዷ እንግዲህ ቤቲ እኔ እናንተ መለያየት አለብን ወይ ሶሲን ትመርጣለህ ወይ ጽናትን ትመርጣለህ? እኔ የሁሉም የበይ ተመልካች መሆን አልችልም። እኔ እናንተ መለያየት አለብን ብላለች ማለት ነው ቤቲ። ነገር ግን እሷ ከአንገቷ ነው፣ በጣም ትወደዋለች፣ በጣም ታፈቅረዋለች፣ በጣም ለሱ ትልቅ ክብር አላት። ነገር ግን ክሩቤልም እንዴ ነው እንዴ በቃ ከኔ ቆረጥሽ ማለት ነው፣ በቃ ይሄ ነው ማለት ነው መልስሽ፣ አይ ይሄ ከሆነ እንግዲህ መቤትሽ ነው ብሎ እንግዲህ ምርጫ ሰጥቷታል ማለት ነው። ምርጫ ሰጥቷታል። ምርጫዋ መጨረሻ ላይ ምን ይሆን? ሶስናስ እስማለሁ ብላ አፏን አሞጥሞጧ እንትን ስትል ጥሏት ብድግ ብሎ ሄዷል ማለት ነው። እኔ አብሮ አደግሽ የቃቃ ወይም ደግሞ የእህትና የወንድም ነበር እንጂ እዚህ ደረጃ ትደርሻለሽ ብዬ መቼም አስቤ አላቅም። ስለዚህ please please ሶስና ከአሁን በኋላ አጠገቤ እንዳትደርሺ ብሎ ሶስናን እንግዲህ በቁጣ አስጠንቅቋት ወጥቷል ማለት ነው። ክሩቤል እንግዲህ መጨረሻ ላይ ክሩቤል የነጻነት የጽናት ነው የሚሆነው ማለት ነው። ይቅርታ ነጻነት አልኩኝ፣ የጽናት ነው የሚሆነው ማለት ነው በእርግጠኝነት። እንዲሁም እንግዲህ መራዊና ናሆም በነገራችን ላይ መራዊን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ነገር ግን ፍቅሩን ያው ያኔ እንደዚህ አልገለጸላትም። እሷም እንደምትወደው እንደምታፈቅረው ለጽናት ነግራታለች። ግን ጽናትም ደግሞ እድለኛ ነሽ፣ ጥሩ ልብ ያለው ሰው ነው ጥሩ ሰውን የሚያፈቅረውና ማፍቀርሽና መውደድሽን ለምን አትገልጭለትም ስትል እኔ እኮ የምፈቀር ሰው አይደለሁም፣ እኔ እኮ ብዙ ነገሮች በሆዴ አሉ። ምክንያቱም መራዊ እንደምታውቁት ከአሁን ቀደም በጣም የሚወዳትና የሚያፈቅራት የልጅነት ጓደኛዋ መጨረሻ ላይ በቃ እንለያይ ወይም ደግሞ እኔ ላንተ አልሆንህም ብላ ስትለው ራሱን በእሷ የተነሳ ራሱን ሰውቶ ራሱን አጥፍቷል። እና የዛ ብዙ በሆዷ አለና ሰውን ለማፍቀር ሰው ጋር ወንድን ለማፍቀር ወይም ደግሞ ከወንድ ጋር አብሮ ለመቀጠል ትንሽ ልቧ ያስቸግራታል እና ልቧ በሽተኛ ነው መራዊ ማለት ነው። ግን አደገኛው ፍቅሩ በሚለው አደገኛው ፍቅሩ የናሆም ማለት ነው በቃ አላምጧታል ማለት ነው። ምንም ጥያቄ የለውም። እና አሁን ላይ ፍቅሯን እያብሰለሰለች ይገኛል። እሷ ጠይቀው ይሆን እሱ ይጠይቃት ይሆን አብረን የምናየው ይሆናል ማለት ነው። እንዲሁም ደግሞ እንግዲህ የክሩቤል ቤተሰቦች ለጽናት ያላቸውን ክብር ለጽናት ያላቸውን አክብሮት ታውቃላችሁ። በእርግጥ ጽናትና ክሩቤል አብረው ቢቀጥሉ አብረው ተዋደው ተፋቅረው አብረው ቢኖሩ እናቱ በተለይ የክሩቤል እናት በጣም ደስተኛ ናት። ምክንያቱም ለጽናት ትልቅ ክብር አላት የክሩቤል እናት በጣም በጣም ማለት ነው። ምክንያቱም ጽናት እንግዲህ ታውቃላችሁ ቤተሰቦቿ በጣም ክብር አላቸው ማለት ለእሷ ማለት ነው። ታውቃላችሁ እናት የላትም አባት ነው። ለአባቷ ብላ ብዙ መስዋዕትነትን እየከፈለች ይገኛል። በሰው ቤት እየሰራች ታውቃላችሁ። ክሩቤል ይገለምጣታል፣ ቤት ትገለምጣታለች የቤት ሰራተኛ እያሉ ማለት ነው። እንዲሁም ደግሞ ለእሷ ክብር ያላቸው በእርግጥ በጥቅሉ መራዊ ብቻ ናት ማለት ነው። እና ደግሞ ናሆምም አሁን በቅርብ ጊዜ ለእሱ ክብር ያላት ለእሷ ክብር ያለው በእርግጥ ናሆም ያከብራታል። More ደግሞ መራዊ በጣም ነው የምትወዳት፣ በጣም ነው የምታከብራት። እንደ ሰራተኛ ሳትሆን እንደ እህት እንደ እናቷ አድርጋ ነው የምታያት። እና መራዊ በጣም እጅጉን የምትመሰገኝ ትሁት ሴት ነች ማለት ነው። ነገር ግን የቤቲ ያው የቅናት ነው ማለት ነው። ምክንያቱም ክሩቤልን ትወስድብኛለች፣ ክሩቤልን ታፈቅርብኛለች ብላ ነው እንደዚህ በቃ ስልስል ብላ ጅስሟን ያላመጠች እያላመጠች የምትበላው ማለት ነው። ደግሞ የቤቲ ሲገርም ደግሞ ጭራሽ ሶሲ የምትባል መጎጥ መታ ይኸው ራሷን ልታጠፋ ስትል እንግዲህ ክሩቤል አትርፋታል ማለት ነው። መጨረሻው ምን ይሆን? መጨረሻው የጽናት ክሩቤልና ጽናት አብረው ይቀጥላሉ። እንዲሁም ደግሞ መራዊና ናሆም አብረው ይቀጥላሉ። ሶስናና ቤቲ ምን ይወጣቸው ይሆን የሚለውን አብረን እናያለን። ውድ ቤተሰቦቼ የዛሬ ቪዲዮ ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።